ሚኒስቴር እና ዳሸን ባንክ ጎጆ ብሪጅ ያቀረበውን አማራጭ የጋራ መኖሪያ ቤት ግንባታን በሚመለከት ለተወሰኑ ጊዜያት አብረን ስንሰራ ቆይተን እዚህ በመድረሳችን ላመሰግናቸው እፈልጋለሁ። ጎጆ ብሪጅ አሁን በከተማችን ውስጥ ያለውን ከፍተኛ የመኖሪያ ቤት ችግር ለመቅረፍ የሚያስችል በፈጠራ ላይ የተመሰረተ ሶስት አማራጮችን ይዞ እየተንቀሳቀሰ ይገኛል። ይህንን አማራጭ በመጀመሪያ ደረጃ ለከተማ አስተዳደሩ እንዲያውቀው አድርገን የሚመለከታቸው ካቢኔ አባላት briefing ሰጥተን ይህ አማራጭ አሁን ባለው ሁኔታ ሊሰራ እንደሚችል ግንዛቤ ከተወሰደ በኋላ ከቤቶች ልማት እና አስተዳደር ቢሮ ጋር እየሰራ እንገኛለን። ከሶስቱ አማራጮቻችን ውስጥ አንዱ ጎጆ ሮስካ የምንለው መኖሪያ ቤትን በእቁብ ተደራጅቶ የመስራት፣ resource ን አንድ ላይ አሰባስቦ ሀብትን አንድ ላይ አጣምሮ በተራ ለቤት ፈላጊዎች መኖሪያ ቤት መገንባት የሚያስችል ነው። በዚህ በኩል ላይ ጎጆ ብሪጅ አስቀድሞ ባደረገው ጥናት በከተማችን ውስጥ የመሬት አቅርቦት ችግር እንዳለ ታውቃላችሁ። ያንን ከመንግስት ከመጠበቅ በከተማ ውስጥ እንደዚሁ በርካታ ደግሞ የግል ባለ ይዞታዎች ከትንሽ እስከ ትልቅ ይዞታ ያላቸው ስላሉ እነዚህ ሰዎች በፋይናንስ ማጣት ሊሆን ይችላል፣ በሀሳብም ማጣት ሊሆን ይችላል፣ ጥያቄ የሚያቀርብም ሰው ታጥቶም ሊሆን ይችላል። ብቻ በርካታ የሆነው የግል ባለ ይዞታ እንዲሁ ሰፊ ቦታ በአንድ ቤተሰብ በሁለት ቤተሰብ ብቻ ተይዞ የሚገኙትን ጎጆ ብሪጅ በራሱ ሞዴል እንዴት እነዚህ ባለ ይዞታዎች ተጠቃሚ ሊሆኑ ይችላሉ የሚለውን አጥንቶ በአይነትና በገንዘብ፣ በአይነት የምንለው በመኖሪያ ቤት ከተለመደው ሰፈር ከቀዬው ሳይፈናቀል እዚያው ኑሮውን መስርቶ እንዲቀጥል በሚያደርግ አሰራር ቦታን በማግኘት፣ ፋይናንስ ደግሞ እንደዚሁ ከተለያዩ ባንኮች ጋር በመነጋገር financing ኡን እንዴት ማደራጀት ይቻላል የሚለውን ካጠናን በኋላ ወደዚህ ሀሳብ መጥተን የተለያዩ ባለድርሻዎችን አጣምረን እሴት እየፈጠርን በቅንጅት አብረን በመስራት ሰፊ እንቅስቃሴ ማድረግ እንደሚቻል፣ ብዙ መኖሪያ ቤቶችን በዚህ ከተማ ውስጥ መስራት እንደሚቻል ታምኖበት እየተንቀሳቀስን ነው። ጎጆ ሮስካ በሌላ በኩል በራሳችን ምዝገባ ጀምረን አሁን መኖሪያ ቤቶችን በእጣ ለመገንባት የሚያስችል ደረጃ ላይ ደርሰን እየተንቀሳቀስን እንገኛለን። አሁን በዚህ ምዕራፍ ላይ እየተነጋገርን ያለነው በጤና ሚኒስቴር በኩል ያሉ የጤና ሰራተኞች ከዚህ ተጠቃሚ እንዲሆኑ ሀሳብ ቀርቦ ሚኒስቴር መስሪያ ቤቱም በጣም አምኖበት በደንብ በጉዳዩ ተረድቶ እንደገና ደግሞ ዳሸን ባንክ በ financing ሊተባበር እንደ corporate social responsibility እኛም ገብተን ማገዝ እንችላለን በሚል ፈቃደኛ በመሆናቸው አንድ ተጨማሪ step እርምጃ ወደፊት በመሄድ ዛሬ የጤና 10,000 የጤና ባለሙያዎችን በማደራጀት የጋራ መኖሪያ ቤት ለመገንባት የሚያስችል በመጀመሪያ ደረጃ የመግባቢያ ሰነድ የምንፈራረምበት ቀን ነው። ይሄ ለሰፊው የጤና ሰራተኞች ትልቅ እድል ነው ብለን ነው የምናምነው። ምክንያቱም በ55 ሺህ ብር እና ምናልባት ከዚያ ትንሽ በመጠኑ ሊሻሻል በሚችል ገንዘብ በመቆጠብ መኖሪያ ቤት ማግኘት ማለት ቀላል ነገር አይደለም አሁን ባለው ሁኔታ። ስለዚህ መኖሪያ ቤቱ ተገንብቶ ሲያልቅ በፈጀው ማለት ነው በጨረሰው ገንዘብ ለእጣ ለደረሳቸው ሰዎች የሚተላለፍ ይሆናል። ያንን ለማስተላለፍ ቤቱ የፈጀው ወጪ በባንኩ በኩል ተነጋግረን ባንኩ በረዥም ጊዜ ብድር በመስጠት ሰራተኞች የቤት ባለቤት የሚሆኑበት ስርዓት ነው። ስለዚህ ይሄ ትልቅ እድል ነው። ይህንን እንግዲህ እንደምታውቁት ቀደም ብሎ የተረዱ መስሪያ ቤቶች እና ግለሰቦች እየተጠቀሙበት ነው ያሉት። ወደፊት ግን እንዲሁ ወደ ሌሎች መስሪያ ቤቶችም ይደርሳል የሚል ተስፋ እናደርጋለን። አሁን ዛሬ የምንፈራረመው መነሻው በመሰረተ ሀሳቡ ላይ ተስማምተን 10,000 ጤና ባለሙያዎችን መዝግበን ቀጥታ ወደ ስራ ውስጥ ለመግባት ነው። ይሄ ነው በእኔ በኩል ያለው። አመሰግናለሁ።
አቶ አልማው እናመሰግናለን። በመቀጠል አቶ ይህን አለም አቅናው ይባላሉ። የዳሸን ባንክ ምክትል ዋና ስራ አስፈጻሚ ናቸው። እሳቸውም እንደዚሁ አጠር ያለ ሀሳብ ይሰጡናል። ቦታ
ለእሱ አፈናቅዬ ነው እንግዲህ።
በዚህ በኩል ትንሽ ከበድ ይላል። ዛሬ እዚህ ስንገኝ እንግዲህ ታላቅ ክብር እና ደስታ ይሰማናል። ምክንያቱም ዛሬ አገልጋዮቻችንን ስለማገልገል ነው። የኢትዮጵያ የጤና ባለሙያዎችን ማገልገል ማለት ኢትዮጵያን ማገልገል እንደሆነ እንረዳለን። ዳሽን ባንክ እንግዲህ ሁላችሁም እንደምታውቁት መጠሪያው ከፍታ መለያው ደግሞ ቀዳሚነት ነው። So በሀገር ደረጃ ከፍ ያሉ ሀሳቦች፣ ቀዳሚ የሆኑ ሀሳቦች ሲኖሩ ሁልጊዜም እኛ በዛለን። ስለዚህ ትልቁ የእኛ ተሳትፎ የሚሆነው ምንድን ነው? የጤና ባለሙያዎች በትንሽ ቁጠባ የቤት ባለቤት ሊሆኑ የሚችሉበት እድል ሲመቻች ያንን ማገዝ ነው። የፋይናንስ አቅርቦቱን ምንም ሳይቆራረጥ እና በተመጣጣኝ ዋጋ እናቀርባለን። So የኛ ድርሻ ይሄ ነው። ሁለቱም ተቋማት የሚሰጡንን ኃላፊነት ወደፊት እናራምዳለን ማለት ነው። እጅግ በጣም አመሰግናለሁ።
በጣም እናመሰግናለን። እንግዲህ ከባድ ወደ መሀል ይመጣል።
የፋይናንስ ንግግር አጭር ነው።
የሶርኖ ነው።
እሺ፣ አመሰግናለሁ። ሁላችሁ እንኳን ደህና መጣችሁ። የተወሰነ ነገር ለማንሳት እንግዲህ እንደምታውቁት የጤና ስርዓት ውስጥ ዋናው ምሰሶ ወይም ደግሞ የጀርባ አጥንት የምንላቸው የጤና ባለሙያዎች ናቸው። እንግዲህ እነኚህ የጤና ባለሙያዎች ደግሞ በስርዓት ውስጥ በተነሳሽነት እና በታላቅ ኃላፊነት አገልግሎት እንዲሰጡ ለማድረግ በጣም መሰረታዊ የሚባሉ የራሳቸው የሆኑ ፍላጎቶች አሏቸው እና ይህንን ከማሟላት አንጻር ካለንበት ሀገራዊ ነባራዊ ሁኔታ በርካታ ችግሮች ያሉባቸው፣ እነሱ በርካታ ጥያቄዎች እያነሱ እየሄዱ ያለበት ነገር ነው ያለው። እና በተለይ ባለፉት ጊዜያት የመኖሪያ ቤት አቅርቦትን እና እድልን ከማግኘት አንጻር ብዙ ጥያቄዎች ይነሳሉ። በማህበራትም እንዲሁም እንደ ጤና ሚኒስትርም ይነሳሉ። እና ይህንን እድል እንግዲህ በግላቸው እና በተለያዩ መደበኛ አጋጣሚዎች ማቅረብ ይቻላል። ግን ካላቸው ነባራዊ ሁኔታና የኑሮ ደረጃ ይህንን ምናልባት innovative በሆነ መልኩ፣ በተለየ መልኩ ካላየነው፣ በተለይ ደግሞ መካከለኛ ደረጃ እና አነስተኛ ደረጃ ያሉትን የጤና ባለሙያዎች የቤት ፍላጎትን ተደራሽ ማድረግ በጣም ከባድ ነው። እና ይሄኛው እድል ሲመጣ እኛም በደንብ ካየነው በኋላ እንግዲህ ቅድም እንደተባለው በዚህ በኩል በጣም ከፍተኛ የሆነ የቤት ፍላጎት ያላቸው የሰው ኃይል በእኛ በኩል አለ። በጎጆ በኩል እንደ ሀገር መሬት ማቅረብ በጣም ከባድ ነው። የመሬት አቅርቦት ነው ከባድ እንደምታውቁት እንደ መንግስትም። ይህንን ግን innovative በሆነ መልኩ ደግሞ ባለይዞታዎች ሆነው ይህንን በጋራ ለመልማትና ለማደግ እድሉን ለመጠቀም የሚፈልጉ አካላትን በእነሱ በኩል መቅረብ መቻሉ ሌላ ሁለተኛ መልካም አጋጣሚ ነው። ይሄ ሁለቱ ከተሟላ ሶስተኛው ደግሞ እንግዲህ ፋይናንስ ነው። ይህንን ፋይናንስ ካልተደረገ በመደበኛ የነሱ ባላቸው አቅም በሚደረገው የቁጠባ ስርዓት በአጭር ጊዜ ለረጅም ጊዜ ቢሆን ማዳረስ በጣም ከባድ ነው። እና ስለዚህ ይህን የፋይናንስ ምንጭን ማረጋገጥ ሶስተኛ ስራ ነው። እና እንግዲህ ሶስታችን ፍላጎትን፣ የመሬት አቅርቦትና የፋይናንስ አቅርቦትን ይዘን ነው እዚህ የተገናኘነው። እና በዚህ ልክ እንደ ጤና ሚኒስቴር የጤና ባለሙያዎቻችን የመጀመሪያ ተጠቃሚ ሆነው ይሄንን እድል ስለሰጡን በጣም ትልቅ አክብሮት ነው ያለን። እኛም በዚህ ሂደት ውስጥ ሰላም ኮንሰልታንሲም በጣም የግንኙነት አግባቡንና ሁሉንም ሂደት በማሳለጥ ላደረጉት አስተዋጽኦ በጣም ታላቅ አክብሮት አለን ማለት ነው። እና ስለዚህ ይሄ አጋጣሚን በመጠቀም ዛሬ የተገናኘነው በመርህ ደረጃ የተስማማንባቸውን እነዚህን ስራዎች ተፈራርመን ጤና ሚኒስትርም የራሱን ኃላፊነት የሚወጣቸው አንድ ሁለት ሶስት ስራዎችን ወስደን፣ ጎጆም የራሳቸውን ስራዎች ወስደው፣ ዳሽን ባንክም ይህንኑ በማድረግ ውጤታማ ለማድረግ የተስማማንበት ነው ማለት ነው። ስለዚህ ይቅርታ።
ይቅርታ። ስለዚህ እንግዲህ እድሉ በቀጣይ በጣም የዝርዝር አፈጻጸም ሂደቶች ይኖሩታል። በቀጣይ የምናብራራቸው ይሆናል። ዛሬ ላይ ግን ይህንን የቤት ፈላጊዎችን የመሬት አቅርቦቱና የፋይናንስ አቅርቦቱን በተቀናጀ መልኩ በጋራ በመስራት በአጭር ጊዜ ውስጥ፣ በቀጣይ ጊዜ ውስጥ የጤና ባለሙያዎች ጎጆ ያመጣው ለመላው ህብረተሰቡ ቢሆንም ይህን እድል ለጤና ባለሙያዎች ደግሞ ይህንን ኮታ በመስጠት እርስ በርሳቸው ብቻ በጋራ በመወዳደር እና በጋራ በመግባት በመገንባት የቤት ተጠቃሚ የሚሆኑበት እድል ነው እና በጣም በጣም ከልብ ነው እንግዲህ የምናመሰግነው ለዚህ ማለት ነው። እንግዲህ እዚህ ላይ ማለት የምፈልገው እንግዲህ እንደ ሀገር ሁላችንም ማደግ የምንችለው አብረን ነው። ማህበራዊ ኃላፊነትን መወጣት በጣም ትልቅ ነገር ነው ብለን ነው የምናምነው። በዚህ ሂደት ውስጥ ለጎጆ የሚሆን ለዳሽን መናገር የምንፈልገው በጣም ትልቅ ስራ ነው። ይህንን ማድረግ ከቻለን ነገ የራሳችንን ቤተሰብ ልጆቻችንንም ጤና የሚጠብቁና የሚታደግ ዋናውን የሰው ኃይል መደገፍ ነው እና እንደዚህ አይነት ማህበራዊ አገልግሎቶች ሲሰፉ ነው እንግዲህ ማህበራዊ እሴትም እየተጠበቀ ሀገርም በጥሩ መሰረት ላይ ልንጥል የምንችለው ማለት ነው። ሀገራዊ እድገትና አለበለዚያ የምናያቸው ስጋቶች እየሰፉ ይሄዳሉ ብዬ አስባለሁ እና ያደረጋችሁት ነገር በጣም ትልቅ ነው። ከልብ ነው የምናመሰግነው። ስለዚህ እንደ ጤና ሚኒስቴር የጤና ባለሙያዎቻችንን ፍላጎት ያላቸውን በማደራጀት በምልመላ ሂደትና በውድድር ሂደት ውስጥ ይህንን እንደ መልካም አጋጣሚ በመጠቀም እኛ ደግሞ የእነሱን የስራ አፈጻጸምና ተነሳሽነት እንዲጨምር መልካም አጋጣሚውን በመጠቀም አብረናቸው የምንሰራ ይሆናል። በቀጣይ በምንፈራረማቸው መሰረቶች የተሻለ እድል ደግሞ ለማግኘት የሚያስችሉንን ሁሉንም አጋጣሚዎች ደግሞ በጋራ እየተነጋገርን ለመፈጸም ዝግጁ ነን። በጣም አመሰግናለሁ።
ዶክተር አየለ በጣም እናመሰግናለን። እንዲሁም ደግሞ ከጎጆ ብሪጅ እና የዳሽን